ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ስለ ቫይታሚን ዲ እጥረት የማታውቁትን እጅግ በጣም በርካታ ነገሮችን የምነግራችሁ ይሆናል ማለት ነው። የቫይታሚን ዲ እጥረት ምልክቶች ምንድን ናቸው? የቫይታሚን ዲ እጥረት በምን ምክንያት ሊከሰት ይችላል? የቫይታሚን ዲ እጥረት እንዳለባቸውና እንደሌለባቸው ምርመራ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው? የቫይታሚን ዲ እጥረትን ስለመከላከል ምን ማድረግ አለብን? የሚለውን አጭር ነጥቦችን በዚህ ቪዲዮ ላይ አጠር አድርጌ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ጥያቄ ካላችሁ ደግሞ ከዚህ ቪዲዮ ጋር በተያያዘ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ቫይታሚን ዲ ከተለያዩ የምግብ አይነቶች የሚገኝ እንዲሁም በፀሐይ ብርሃን አማካኝነት ቆዳ ላይ የሚመረት የቫይታሚን አይነት ነው። ቫይታሚን ዲ ካልሽየም የሚባለውን ንጥረ ነገር ከአንጀት ወደ ደም እንዲገባ ይረዳል። በተጨማሪም ለጡንቻ ስራ፣ በሽታ የመከላከል አቅምን ለማጎልበትናም የደም ስር በሽታዎችንም ለመከላከል ይረዳል። ወተትና የወተት ተዋጽኦዎች፣ የብርቱካን ጭማቂ፣ salmon፣ የታሸገ ቱና አሳ፣ የአሳ ዘይት ወይም ደግሞ cod liver oil የምንለው እናም ጥራጥሬ እህሎች ከፍተኛ የሆነ ቫይታሚን ዲ ያላቸው ምግቦች ናቸው ማለት ነው። ቫይታሚን ዲን ብዙ ጊዜ ከምግብ ብቻ ማግኘት ትንሽ ከባድ ሊሆን ይችላል። አንዳንድ ጊዜ የቫይታሚን supplement ን የሕክምና ባለሙያን በማማከር መውሰድ ሊኖርባችሁ ይችላል ማለት ነው። የቫይታሚን ዲ እጥረት ደግሞ በጣም በከፍተኛ ሁኔታ የሚከሰት ነው ማለት ነው። በተለይ በተለይ በአዛውንቶች ላይ የመከሰት እድሉ በጣም ከፍተኛ ነው። ታዲያ የቫይታሚን ዲ እጥረት በምን ምክንያት ይከሰታል የሚለውን ደግሞ አጠር አድርጌ እነግራችኋለሁኝ። የቫይታሚን ዲ እጥረት በበርካታ ምክንያቶች ሊከሰት ይችላል። እነዚህም እንግዲህ በቂ ቫይታሚን ዲን ከምግብ አለማግኘት፣ በቂ የፀሐይ ብርሃንን አለማግኘት፣ በአንጀት በሽታዎች አማካኝነት ቫይታሚን ዲ ከአንጀት ወደ ደም በትክክል እንዳይገባ ስለሚያደርግ የአንጀት በሽታ ሲኖር በአንጀት በሽታዎች አማካኝነት ቫይታሚን ዲ እጥረት ሊከሰት ይችላል። እንዲሁም ደግሞ በኩላሊትና በጉበት በሽታዎች አማካኝነት የቫይታሚን ዲ እጥረት ሊከሰት ይችላል ማለት ነው። የኩላሊትና የጉበት በሽታዎች ሲኖር ቫይታሚን ዲ በትክክል እንዳይመረት ስለሚያደርጉ የቫይታሚን ዲ እጥረት ሊከሰትብን ይችላል። ታዲያ በእነዚህ ምክንያቶች የቫይታሚን ዲ እጥረት ሊያጋጥመን ይችላል ማለት ነው። ብዙ ጊዜ ግን የቫይታሚን ዲ እጥረት የሚከሰተው ከአመጋገባችን በቂ ቫይታሚን ዲን ሳናገኝ ስንቀር ነው ማለት ነው። ታዲያ በቫይታሚን ዲ እጥረት የሚመጡ ችግሮችስ ምንድን ናቸው የሚለውን ደግሞ አጠር አድርጌ እነግራችኋለሁኝ። በቫይታሚን ዲ እጥረት አማካኝነት እጅግ በጣም በርካታ ችግሮች ሊከሰቱብን ይችላሉ። እነዚህም እንግዲህ የአጥንት ጥንካሬ ማጣትና በቀላል አደጋ የሚመጣ የአጥንት መሰበር ሊያጋጥመን ይችላል። የጡንቻ መዛል ይከሰታል። ይህንን ተከትሎ የሚመጣ ደግሞ የመውደቅ አደጋም ሊያጋጥመን ይችላል። በሽታ የመከላከል አቅማችን በከፍተኛ ሁኔታ ሊቀንስ ይችላል። በበርካታ በሽታዎችና በኢንፌክሽኖች ልንጠቃ እንችላለን። ለደም ስር በሽታዎችም መጋለጥ በቫይታሚን ዲ እጥረት ጉድለት አማካኝነት ሊከሰትብን ይችላል ማለት ነው። ስለዚህ የቫይታሚን ዲ እጥረት ወይም ደግሞ ጉድለት ተከሰተ ማለት በጣም በርካታ ችግሮች ሊከሰቱ ይችላሉ ማለት ነው። ታዲያ የቫይታሚን ዲ እጥረት እንዴት ይታወቃል? እጥረቱ እንዳለባችሁ በምን ማወቅ ይቻላል? የሚለውን ደግሞ አጠር አድርጌ ልንገራችሁ። የቫይታሚን ዲ መጠን በደም ምርመራ የሚታወቅ ሲሆን በውጤቱ መሰረት በቂ ከሆነ 30 nanogram per milliliter በላይ ይሆናል በደማችሁ ያለው የቫይታሚን ዲ መጠን ማለት ነው። በቂ ያልሆነ ከሆነ ደግሞ ከ20 እስከ 30 nanogram per milliliter መካከል ይሆናል። መጠነኛ እጥረት አለባችሁ የሚባለው ደግሞ ከ12 እስከ 20 nanogram per milliliter መካከል ሲሆን መጠነኛ የሆነ የቫይታሚን ዲ እጥረት አለባችሁ ይባላል። እንዲሁም ደግሞ ከፍተኛ እጥረት አለባችሁ የሚባለው ደግሞ ከ12 nanogram per milliliter በታች ከሆነ ከፍተኛ የሆነ የቫይታሚን ዲ እጥረት አለባችሁ ይባላል ማለት ነው። አንዳንድ ጊዜ ደግሞ ቫይታሚን ዲን ከመጠን በላይ በመውሰድ አማካኝነት ቫይታሚን ዲ መርዛማ ሊሆንባችሁ ይችላል። ይህ እንግዲህ በጣም ከፍተኛ የሆነ አደጋ አለው። ለህይወትም በጣም አስጊ ነው፣ ከልክ በላይ ቫይታሚን ዲንም መውሰድ ማለት ነው። ለዚህ ነው በተደጋጋሚ ቪዲዮ ስሰራ ቫይታሚን ዲ supplement ን በምትወስዱበት ጊዜ ሐኪማችሁን ሳታማክሩ እንዳትወስዱ የምለው። በተለይ በተለይ ቫይታሚን ዲን የያዙ multivitamin ኦችን የምትወስዱ እናም ሐኪምን ሳታማክሩ የቫይታሚን ዲ ተጨማሪዎችን ወይም ደግሞ supplement ን የምትወስዱ ከሆነ የቫይታሚን ዲ መጠን በጣም ከፍተኛ ሊሆንባችሁ ስለሚችል የቫይታሚን ዲ መርዛማነት ሊያጋጥማችሁ ይችላል ማለት ነው። የቫይታሚን ዲ መርዛማነት ካጋጠማችሁ ደግሞ በጣም ከፍተኛ የሆነ አደጋ ያጋጥማችኋል። አንዳንድ ጊዜ ለህይወት አስጊ የሆነ ሞትንም ሊያስከትል ይችላል ማለት ነው። ታዲያ ቫይታሚን ዲ መርዛማ ሆነ ወይም ደግሞ ከልክ ያለፈ ደረጃ ደረሰ የሚባለው በደማችሁ ያለው የቫይታሚን ዲ መጠን ከ100 nanogram per milliliter በላይ ሲሆን ነው ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የቫይታሚን ዲን ምርመራስ ምን አይነት ሰዎች ማድረግ አለባቸው የሚለውን ደግሞ እነግራችኋለሁኝ። በቂ የሆነ የፀሐይ ብርሃን የማያገኙ ሰዎች፣ በተለይ በተለይ በቀዝቃዛ ስፍራ የሚኖሩ ሰዎች፣ የፀሐይ ብርሃንን የማያገኙ ወይም ደግሞ ለፀሐይ የማይጋለጡ ሰዎች፣ የአንጀት በሽታ ያለባቸው ሰዎች፣ የአጥንት መሳሳት ያለባቸው ሰዎች፣ በቀላል አደጋ የአጥንት ስብራት ያጋጠማቸው ሰዎች እንዲሁም ደግሞ የካልሽየም መጠን ዝቅተኛ የሆነባቸው ሰዎች የቫይታሚን ዲ ምርመራን ማድረግ አለባቸው ማለት ነው። ምክንያቱም እነዚህ ሰዎች ለቫይታሚን ዲ እጥረት የመጋለጥ እድላቸው በጣም ከፍተኛ ስለሆነ እንደነዚህ አይነት ሰዎች ከሆናችሁ በቀጥታ የቫይታሚን ዲ መጠናችሁን በምርመራ ማረጋገጥ ያስፈልጋል ማለት ነው። ታዲያ የቫይታሚን ዲ እጥረትስ በምን ይታከማል የሚለውን ደግሞ አጭር ነገር እነግራችኋለሁኝ። የቫይታሚን ዲ እጥረት መኖሩ ሲረጋገጥ ትክክለኛውን የቫይታሚን ዲ አይነትና መጠን በሐኪም ትዕዛዝ መሰረት መውሰድ ያስፈልጋል ማለት ነው። ከፍተኛ እጥረት ካለባችሁ በሳምንት አንድ ጊዜ 50,000 international unit መጠን ያለው የሚዋጥ ቫይታሚን ዲን ለ2 ወር፣ ከዛ በኋላ ደግሞ በየቀኑ ከ800 እስከ 1000 international unit ቫይታሚን ዲን እንድትወስዱ ይመከራል ማለት ነው። ከፍተኛ የሆነ እጥረት ካጋጠማችሁ። መጠነኛ እጥረት ካለባችሁ ደግሞ በየቀኑ ከ800 እስከ 1000 international unit መጠን ያለው የሚዋጥ ቫይታሚን ዲን እንድትወስዱ ይመከራል። በቂ ካልሆነ ደግሞ በየቀኑ ከ600 እስከ 800 international unit መጠን ያለው የሚዋጥ ቫይታሚን ዲን እንድትወስዱ ይመከራል ማለት ነው። በልጆች ላይ ደግሞ ቫይታሚን ዲ ከ20 nanogram per milliliter በታች ከሆነ ብዙ ጊዜ ከ1000 እስከ 2000 international unit መጠን ያለው ቫይታሚን ዲን ከ2 እስከ 3 ወራት እንዲወስዱ ይመከራል ማለት ነው። በተጨማሪም ቫይታሚን ዲ ሲወሰድ 1000 ሚሊግራም መጠን ያለው ካልሽየምን በየቀኑ እንድትወስዱ ይመከራል ማለት ነው። መድኃኒት ከተጀመረ ከ3 ወር በኋላ እናም እንደ አስፈላጊነቱ ቫይታሚን ዲ መጠንን በደም በየጊዜው መመርመር ያስፈልጋል ማለት ነው። የቫይታሚን ዲ supplement ታዞላችሁ የቫይታሚን ዲ supplement ን እየወሰዳችሁ ከሆነ supplement ኡን እየወሰዳችሁ ከ3 ወር በኋላ መጠናችሁን መታየት አለባችሁ። እንዲሁም ደግሞ እንደ አስፈላጊነቱ የቫይታሚን ዲ supplement ን የማትወስዱ ከሆነና አንዳንድ ልዩ ምልክቶችን የምታዩ ከሆነ፣ የቫይታሚን ዲ እጥረት አጋጥሞኛል ብላችሁ የምታስቡ ከሆነ፣ በተለይ በተለይ የቫይታሚን ዲ እጥረት ምልክቶችን በቪዲዮ ለቅቄላችኋለሁ። እሱን ሰምታችሁ ጥርጣሬ ከገባችሁ የቫይታሚን ዲ መጠናችሁን በየጊዜው ምርመራ ማድረግ ያስፈልጋል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ የቫይታሚን ዲ መድኃኒት የጎንዮሽ ጉዳትስ ምንድን ነው የሚለውን ደግሞ በአጭሩ ልንገራችሁ። ብዙ ጊዜ እንግዲህ ተጨማሪ ቫይታሚን ዲ ያለው multivitamin ሲወሰድና ያለ ክትትል ቫይታሚን ዲ ለረጅም ጊዜ ሲወሰድ የቫይታሚን ዲ መጠን ከ100 nanogram per milliliter በላይ ሊያልፍና የጎንዮሽ ጉዳቶችን ወይም ደግሞ የቫይታሚን ዲ መርዛማነትን ሊያመጣ ይችላል ማለት ነው። የቫይታሚን ዲ መርዛማነት በሚከሰትበት ጊዜ ምን ጉዳት ይከሰታል የሚለውን ከዚህ በፊት ቪዲዮ ሰርቼላችኋለሁኝ። የቫይታሚን ዲ toxicity ወይም ደግሞ መርዛማነት ሲከሰት በሰውነታችን ላይ ምን ሊከሰት ይችላል የሚለውን ከዚህ በፊት የሰራሁትን ቪዲዮ search አድርጋችሁ ማየት ትችላላችሁ። ወይም ደግሞ በቀጣይም በዝርዝር ቪዲዮ የምሰራላችሁ ይሆናል ማለት ነው። ያም ሆነ ይህ የቫይታሚን ዲ መርዛማነት ለህይወት አስጊ የሆነ አስከፊ ችግርን ያስከትልባችኋል ማለት ነው። ቫይታሚን ዲን ከመጠን ማለፍ የካልሽየም መጠንን በመጨመር የኩላሊት ጠጠር እንዲፈጠርም ሊያደርግ ይችላል ማለት ነው። ስለዚህ የቫይታሚን ዲ መጠንን በልኩ ብቻ መጠቀም አለባችሁ፣ በሐኪም ትዕዛዝ አማካኝነት ብቻ ማለት ነው። ሐኪም ሳታማክሩ ዝም ብላችሁ ከፋርማሲ ወይም ደግሞ ከመድኃኒት መደብር supplement ኡን ገዝታችሁ ያለ ሐኪም ትዕዛዝ መጠቀም ጉዳትንም ሊያስከትልባችሁ ይችላል ማለት ነው። ታዲያ የቫይታሚን ዲ እጥረትን በምንስ መከላከል ይቻላል የሚለውን ደግሞ እነግራችኋለሁኝ። በተቻለ መጠን የቫይታሚን ዲ እጥረትን ለመከላከል በቫይታሚን ዲ ከፍተኛ የሆኑ ከተፈጥሮ የምናገኛቸው ምግቦችን መመገብ ያስፈልጋል ማለት ነው። ቅድም እንግዲህ ከላይ የነገርኳችሁ በቫይታሚን ዲ ከፍተኛ የሆኑ ምግቦች አሉ ማለት ነው። ወተትና የወተት ተዋጽኦዎች፣ የብርቱካን ጭማቂ፣ በተለይ በተለይ salmon የምንለው fatty fish ወይም ደግሞ ስባማ የሆነ አሳ፣ የታሸገ ቱና አሳ፣ የአሳ ዘይትን እናም ጥራጥሬ እህሎች ከፍተኛ የሆነ የቫይታሚን ዲ ይዘት ስላላቸው እነዚህን ምግቦች ከአመጋገባችሁ በማከል የቫይታሚን ዲ እጥረትን መከላከል ትችላላችሁ። የቫይታሚን ዲ እጥረት እንዳይከሰት ደግሞ አንዳንድ ጊዜ ሐኪምን በማማከር ከ600 እስከ 800 international unit መጠን ያለው ቫይታሚን ዲን በየቀኑ መውሰድም ይመከራል ማለት ነው። ይህን ታዲያ የምትወስዱት በቫይታሚን ዲ የበለጸጉ ምግቦችን የማታገኙና የማትመገቡ ከሆነ ሐኪማችሁን አማክራችሁ ይህንን መጠን በየቀኑ እንድትወስዱ ይደረጋል ማለት ነው፣ እንደ አስፈላጊነቱ ማለት ነው። ይህም ተያይዞ ታዲያ ሁልጊዜም ቢሆን የቫይታሚን ዲ መጠናችሁን በአንድ ወር፣ በ2 ወር ወይም ደግሞ በ3 ወር ውስጥ መለካት አለባችሁ ማለት ነው። ምክንያቱም የቫይታሚን ዲ toxicity ም እንዳይከሰት፣ እጥረትም እንዳይከሰት በምርመራ ማረጋገጥ ያስፈልጋል ማለት ነው። እንዲሁም ደግሞ ቫይታሚን ዲን ከፀሐይ ማግኘት ይቻላል። ነገር ግን ለብዙ ጊዜ ለፀሐይ ጨረር መጋለጥ የቆዳን መቃጠልን ያስከትላል። እናም ለቆዳ ካንሰር ተጋላጭነታችሁን ሊጨምር ይችላል ማለት ነው። ይህንን ጥንቃቄ አድርጉ። ቫይታሚን ዲ ከፀሐይ ብርሃን ሊገኝ ቢችልም በተደጋጋሚ ለፀሐይ ብርሃን መጋለጥ ግን የቆዳ ካንሰርን ሊያስከትልባችሁ ይችላል ማለት ነው። በተለይ በተለይ ቫይታሚን ዲን ከፀሐይ ማግኘት ከፈለጋችሁ ጠዋት ላይ ከ3 ሰዓት እስከ 4 ሰዓት ባለው አካባቢ ጥሩ የሆነ ቆዳችሁን ሳትጎዱ ከፀሐይ ብርሃን የቫይታሚን ዲ መጠን ማግኘት ትችላላችሁ። ከሰዓት ላይ ደግሞ ከቀኑ ከ9 ሰዓት ተኩል በኋላ ለፀሐይ መጋለጥ በጥሩ ሁኔታ ከፀሐይ ብርሃን የቫይታሚን ዲ መጠንን እንድታገኙ ይረዳችኋል ማለት ነው። ሆነም ቀረም ታዲያ እንደዚህ ለፀሐይ በምትጋለጡበት ጊዜ ለቆዳ በሽታ ልትጋለጡ ስለምትችሉ ጥንቃቄን ማድረግ አለባችሁ ማለት ነው። ስለዚህ እንግዲህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ስለ ቫይታሚን ዲ በጣም ጠቃሚ የሆነ የጤና ትምህርትን እንደነገርኳችሁ ተስፋ አደርጋለሁኝ። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።